አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በገና መላእክት ያመሰግኑበታል፣ አምላካቸውን ይለምኑበታል፣ ለምድር በረከት ይሰጡበታል። በመንፈስ የተቃኘ ለመንፈሳዊ ብቻ የሚያገለግል ነው። በገና መላእክት ሲፈጠሩ የብርሃን በገና ነበራቸው ይላሉ ሊቃውንት። ሳጥናኤልም ከክብሩ እስኪወርድ ድረስ በገና ነበረው። በትዕቢቱ ከክብሩ ሲወርድ ግን በገናውም ሞገሱም ራቁት፣ ክብሩ ተገፈፈች። ሌሎች ቅዱሳን መላእክት ግን እስከነ በገናቸው በክብራቸው ኖሩ። በገና ጌታ የሚመሰገንበት፣ ምልጃ የሚቀርብበት መንፈሳዊ መሳሪያ ነው። የበገና ስርወ ቃሉ መዝሙር ነው ይላሉ አበው። አቤቱ 10 ክር ባለው በገና አመሰግንሃለሁ እንዳለ የበገና ምስጢራዊ ፍቺ ምግባር ነውም ይላሉ። ምግባርን ከሃይማኖት ጋር የሚያስተሳስር የሚያጣምር ነው ይሉታል በገናን። በገናም አንሱ ከበሮም ስጡ እንዳለ ለምስጋና በገና ይደረደራል፣ መለከት ይነፋል፣ ከበሮ ይቆረቆራል፣ ጽናጽል ይጸነጸናል። በእግዚአብሔር ገነት በኤደን ነበርህ። የከበረ ዕንቁስ ሁሉ ስርዲዮን፣ ቶጳዚዮን፣ አልማዝ፣ ቢረሌ፣ መረግድ፣ ኢያሴብድ፣ ሰንፔር፣ በሉር የሚያብረቀርቅ ዕንቁ ወርቅ ለብሰህ ነበረ። የከበሮህና የእምቢልታ ሥራ ባንተ ዘንድ ነበረ። በተፈጠርክበት ቀን ተዘጋጅቶ ነበር። አንተ ልትጋርድ የተቀባህ ኪሩብ ነበርህ። በተቀደሰው በእግዚአብሔር ተራራ ላይ አኖርሁህ። በእሳት ድንጋዮች መካከል ተመላለስህ። ከተፈጠርህበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርህ። በንግድህ ብዛት ግፍ በውስጥህ ተመላ፣ ኀጢአትም ሠራህ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልሁህ እንደ ተባለው ሳጥናኤል እስከ በደሉ ጊዜ ድረስ የሚያመሰግንበት መሣሪያዎች አብረው ተዘጋጅተውለት ነበር። እኒህም ማመስገኛዎች ብርሃናዊ ሰማያዊ ነበሩ እንጂ ምድራዊ አልነበሩም። በገና መነሻው ሰማያዊ የሆነ ኢትዮጵያውያንም ከቀድሞ ጀምረው ለምስጋና የሚጠቀሙበት መሳሪያ ነው። በኢየሩሳሌም ዳዊትና ሰለሞን በገና እየደረደሩ አምላካቸውን ያመሰግኑ ነበር። ዳዊትም ከአባቱ ነው በገናን የተማረው። ሰለሞንም ከዳዊት ነው በገናን የተማረው። በኢትዮጵያ የማክዳ እናት አዝሜንያ በገና እየደረደረች ፈጣሪዋን ታመሰግን ነበር ይላሉ ሊቃውንት። ማክዳና ልጇ ቀዳማዊ ምኒልክ በገና እየደረደሩ ፈጣሪን ያመሰግኑ ነበር። ኢትዮጵያውያን ነገሥታት በገና እየደረደሩ ኃይል ለሆናቸው ለፈጣሪያቸው ምስጋና ያቀርቡ ነበር። ከኃይለ ሥላሴ ዘመነ መንግሥት ወዲህ ግን በገና መደርደር እየቀነሰ መጥቷል። ዳዊት አስቀድሞ የደረሳቸው መንፈሳዊ መዝሙሮች በገና እየደረደረ ነበር። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። አራቱ እንስሳ የተባሉትም ባራ፣ ማራ፣ እግረ ማጣ፣ መሊጦንና ሱርትዮን ናቸው። ዳዊት በሰማያትም ከጌታ ዙፋን ስር የማይመረመር እጹብ ድንቅ ልብስ ለብሶ በገና እየደረደረ ጌታውን ያመሰግናል። ታቦተ ጽዮን ከኢየሩሳሌም ስትወጣ በገና ይደረደር ነበር። ዛሬም ታቦታት ለጥምቀት ከወንበራቸው ሲወጡ በገና እየተደረደረ ምስጋና ይቀርባል። ድንግል ማርያም የክብር ሞት ትሞት ዘንድ ልጇ በፈቀደ ጊዜ ዕዝራ በማሲንቆ ዳዊት በበገና እያመሰገኗት እንዳሉ ባጠገቧ ሆነው እያመሰገኗት በተመስጦ እያለች ነፍሷ ከሥጋዋ ተለየች። ጌታም ወደ እርሷ መጥቶ ነበር። በገና ምስጢሩ ከፍ ያለ መንፈሳዊ መሳሪያ መሆኑን ልብ ይሏል። በገና በምስጢርና በጥበብ የተሠራ ነው። ከበጋ እንጨት የሚሠሩ 10 አውታር አሉት። ምሳሌያቸውም የአስርቱ ትእዛዛት ነው። በቀኝ በኩል ያለው ምሰሶ የቅዱስ ሚካኤል የፍቅረ እግዚአብሔር የብሉይ ኪዳን ምሳሌ ነው። በግራ በኩል ያለው ደግሞ የቅዱስ ገብርኤል የፍቅረ ቢስ የሐዲስ ኪዳን ምሳሌ ነው። ከላይ ያለው የእግዚአብሔር ምሳሌ ነው። ከታች ያለው መወጠሪያ የምድር ምሳሌ ነው። እኒያ አስርቱ አውታሮች ሰውና እግዚአብሔርን፣ ምድርና ሰማይ የተገናኙበት ማለት ነው። ከምድር ምሳሌ ከፍ ብሎ የሚገኘው እንዚራዎቹ ያረፉበት፣ አስርቱ ትእዛዛት ያረፉበት፣ ጽላተ ሙሴ የወረደችበት የሲና ተራራ ምሳሌ ነው። እንዚራዎቹ ደግሞ የመንፈስ ቅዱስ ምሳሌዎች ናቸው። የሚወጣው ድምፅ የኢየሱስ ክርስቶስ ምሳሌ ነው። ሰፊ ቦታ የድንግል ማርያም ምሳሌ ነው። ቅድስናዋንም ያሳያል። መቃኛዎቹ ደግሞ ለእግዚአብሔር በፍርሃት ሆናችሁ ተገዙ፣ ጥበብንም እወቋት፣ እግዚአብሔር እንዳይቆጣ እንዳለ ሲቃኝ ድምፅ አለው፣ ምስጋና ያመጣል፣ ጥበብም ይመጣል ይላሉ አበው። በገና ከመንፈሳዊ ሕይወት የማይወጣ መነሻው ከሰማይ የሆነ ለዓለማዊ ነገር የማይስማማ ነው። እነሆ ለእግዚአብሔር ምስጋና ይደርስ ዘንድ በገናው ተነስቷል፣ እየተደረደረም ነው። መልካም በዓል። ሊቃውንት በበገና እንዲህ እያሉ ያመሰግናሉ። ፈጣሪ በከንቱ አለቀች ዕድሜ፣ ሳልገዛ እያሸነፈኝ ሥጋዬ። መነሳት ደግሞ አለ ገና ፍርድ መስማት። ደህና ዋሉ ደህና አርፍዱ፣ የሚያውቅበት አንድም ሰው የለም በፍርዱ ይላሉ። በገና ታሪኩ ብዙ ነው። አሁን ላይ እጅግ በርካታ ወጣቶች የበገናው ምስጢር ገብቷቸው በገናን እየተማሩ እየደረደሩ አምላክን እያመሰገኑ ይገኛሉ። ሁላችንም እንማረው፣ እንወቀው፣ በእጃችን ያለውን እንጠቀምበት። የራሳችን ሀብት የሆነውን በገናን እየደረደርን አምላካችንን እናመስግነው፣ ክብሩን እንናገርበት፣ እውነትን እንመስክርበት። በገናውን አንሱት፣ አምላክን አመስግኑበት። እያመሰገንን ነው እንዳላችሁ ገምተን ደስ ብሎናል። ደስታችን ወደር የለውም። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም እርሶም ዝህ የሚለውን የጣት ምልክት እንደተለመደው ጣቅ ያድርጉት። እናመሰግናለን።
አዲስ 1879።